ብስሚላህ ራሕማን ራሒም። የነቢዩ ዓለይሂ ሰላቱ ወሰላም ንግግራቸው ጥበብ ነው። መዋቂፎቻቸው፣ ክስተቶቻቸውም ለህይወት መርህ የሚሆኑ ናቸው። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ከባለቤታቸው እናታችን አይሻ ጋር ረዲየላሁ ዐንሁ በተቀመጡበት ቤት ውስጥ በር ይንኳኳና ፈቃድ ይጠየቃል። አንድ ሰው ለመግባት ያስፈቅዳል። ነቢዩ ሰለላሁ ዐለይሂ ወሰለም ድምፁን እንደሰሙ ማንነቱን አውቀዋልና ጥሩ ስሜት አልነበራቸውም ለሰውየው። ኢእዘኑ ለሁ ቢእሰ አኹል ዓሺራ፣ ፍቀዱለት አሉና የሰውየውን ጎርብጧቸዋል። ሰውየው ጥሩ ሰው እንዳልሆነ የሚገልጽ አይነት ፊታቸውም ላይ ይታያል። በንግግራቸውም ጠቆም አደረጉ። እንግዲህ አንዳንዴ ሳናስበውም የሚመጣብን የሆነን ሰው ጥሩ feeling እንደሌለን የምንገልጽባቸው ነገሮች አሉ። ነቢ ሰለላሁ ዐለይሂ ወሰለም ያ አይነት ነገር ታየባቸው ማለት ነው። እና ልክ ሰውየው ሲገባ ግን በፈገግታ አስተናገዱት፣ በጥሩ ሁኔታ ሸኙት። አይሻ ረዲየላሁ ዐንሃ፣ እናታችን አይሻ ጠየቀቻቸው፣ አንተ የአላህ መልክተኛ ሆይ፣ ይህ ሰውዬ ከመግባቱ በፊት እንዲህ እንዲህ አይነት ነገሮች ታዩብህ፣ በኋላ ደግሞ ሲመጣ በጥሩ ሁኔታ አስተናገድከው፣ ለምንድን ነው ብላ እናታችን አይሻ ረዲየላሁ ዐንሃ ጠየቀቻቸው። ያ ዓኢሻ አሉ፣ አንቺ አይሻ ሆይ፣ መታ ዓሀድቲኒ ፈሓሸን፣ መጥፎ ተናጋሪ፣ ጥሩ ያልሆነ ንግግር ስናገር መች ታቂኛለሽ? መች እንደዛ አይነት ሰው ነኝ እኔ አሉና፣ ኢነ ሸረ ናስ አሉ፣ ከሰው ሁሉ ክፉ ማለት፣ መጥፎ ሰው ማለት፣ ዒንደ ላሂ መንዚለተን የውመል ቂያማ፣ የቅያማ ቀን አላህ ዘንድ መጥፎ ደረጃ ያለው ክፉ ሰው ማለት መን ተረከሁ ናሱ ኢትቃአ ሸሪሂ አሉ። ሰዎች የእሱን ክፋት በመፍራት የሚተውት ሰው ነው። ክፉ ነገር እንዳያደርጋቸው ብለው የሚጠነቀቁት ሰው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጣም ትልቅ ደርስ ነው። ህይወት ውስጥ የሚያጋጥሙ በርካታ ሰዎች አሉ። ክፉ እንዳይናገሩን ስንል ጥሩ የምንሆንላቸው፣ እኛስ ክፉ እንዳይናገሩን ክፉ እንዳያደርጉብን ተብለን ሰዎች ጥሩ የሚሆኑልን ሰዎች ከመሆን ምን ያክል ድነናል? ራሳችንን መጠየቅ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ያልነገሩን የህይወት አይነት የለም። ሞዴል አድርገን ልንወስደው የምንችል በምን አይነት መንገድ ከሰዎች ጋር መኗኗር እንዳለብን፣ በጣም መጥፎ የሆኑ ሰዎች ጋር በጥሩ ሁኔታ በመኗኗር ክፋታቸውን መቀነስ እንዳለብን ሲያስተምሩን፣ መጥፎ ሆነን ሰዎች ደግሞ እኛን የሚፈሩን አይነት ሰዎች እንዳንሆን በጣም በጣም ጥንቃቄ ማድረግ እንዳለብንም ነቢዩ ሰለላሁ ዐለይሂ ወሰለም የቅያማ ቀን የመጨረሻ መጥፎ ደረጃ ያለው ሰው አላህ ዘንድ ማለት ሰዎች ክፋቱን ፈርተው የሚተውት የሚጠነቀቁት ሰው ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። መእሙን የተሰኙ አንድ ኸሊፋ እንግዶቻቸው ጋር በተቀመጡበት፣ አሚር አልሙእሚኒን ናቸው፣ በጣም ትልቅ ግዛት ያላቸው፣ የእሳቸው ኻዲም ያ ጉላም ብለው ይጠሩታል፣ አንተ ልጅ ሆይ ብለው ይጠሩታል። አልመለሰላቸውም። ሁለተኛ ደግመው ጠሩት፣ አሁንም አልመለሰም። በሶስተኛው መጣና በቃ ትንሽ ከራቅኩህ ያ ጉላም ያ ጉላም እያልክ ትጣራለህ፣ ትንሽ ትንሽ ከአንተ ከራቅኩ በቃ መታገስ አትችልም አላቸው። አሚሩን ጺማቸውን ይዘው ጸጥ አሉ። ችለውት ንዴታቸውን ዋጥ አድርገው ዝም አሉ። በዙሪያቸው ያሉ ሰዎች ወላሂ እኛ እኮ ፈርተን ነበር፣ እርምጃ ትወስድበታለህ ብለን ፈርተን ነበር አሏቸው። ያው እንግዲህ እንደምታውቁት እኛ ሙሉኮች አሉ ነገስታት፣ በጣም ኃይለኛ በሆን ቁጥር ከስራችን ያሉት ሰዎች እኛ መጥፎ ስንሆን ጥሩ ይሆናሉ አሉ። በቃ ኃይለኛ ስንሆን እርምጃ ስንወስድባቸው ይስተካከላሉ። እኛ ጥሩ ሰዎች ስንሆን ደግሞ እነርሱ እንደምታያቸው ይሆናሉ። ግን የእነርሱን ጥሩነት ለማግኘት ብለን በእኛ ክፉነት አንሸጥም አሉ፣ አንለውጥም።
እኛ ክፉ አንሆንም እነሱ ጥሩ እንዲሆኑልን ብለን። ህይወታችን ውስጥ ክፉ መሆን አያስፈልገንም ሰዎች ጥሩ እንዲሆኑ። ሰዎች ጥሩ የሆኑት necessarily እኛ ጥሩ ስለሆን ላይሆን ይችላል። እኛም ፈርተው ሊሆን ይችላል። ልጆቻችን ለእኛ ጥሩ የሆኑት እኛም ፈርተው ከሆነ በጣም አደጋ ነው። ሚስቶቻችን ምላሳችንና ሌላ ልናደርግባቸው የምንችልን ጉዳት ፈርተው ከሆነ ጥሩ የሆኑት አደጋ ውስጥ ነው ያለነው። ጓደኞቻችን ከእነርሱ ዘወር ስንል እረፍት የሚሰማቸውና እነሱ ጋር ስንሆን ግን በጥሩ ሁኔታ እያስተናገዱን ግን ፈርተውን ከሆነ በጣም አደጋ ነው። ስነ ምግባራችን መታነጽ ያለበት በመልካምነታችን እንጂ ክፉ ሆነን ሰዎች ጥሩ እንዲሆኑ የምናስገድድ አይደለም መሆን ያለብን። ይህንን በጣም መጠንቀቅ ይኖርብናል። ከሰዎች ጋር ባለን ግንኙነት ነቢዩ ሰለላሁ ዐለይሂ ወሰለም ስለ አንድ ጎረቤት እንደነገሩን ወላሂ ላ ዩእሚን ብለዋል። አንድ ሰው አያምንም ብለዋል። ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ሶስት ጊዜ ኢማኑ ሙሉ አይደለም። ሰሓቦቹ መን ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ መን ላ የእመኑ ጃሩሁ በዋኢቀሁ ብለዋል። ጎረቤቱ ምን ያመጣብኝ ብሎ የሚፈራው ሰው፣ ሰላም የማይሰማው ሰው አላመነም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አሁን ምን ያደርገኝ ተብሎ የሚፈራ ሰው አላመነም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ከሰዎች ጋር ባለን ግንኙነት በዛ ደረጃ የምንፈራ፣ ስለተፈራን የምንከበር ሰዎች እንዳንሆን መጠንቀቅ ያስፈልጋል ማለት ነው። ወሰለላሁ ወሰለመ ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።